Hey guys፣ እንዴት ናችሁ? በዚህ ቪዲዮ ላይ ማንኛውም ወጣት ቢያውቃቸውና implement ቢያደርጋቸው life ኡ ላይ ትልቅ የሆነ improvement ማምጣት ይችላል ብዬ ያሰብኳቸውን ሶስት basic skill ኦች share አድርጋችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እነኝህን skill ኦች ከረጅም ጊዜ በኋላ በጣም ብዙ struggle አድርጌ የተማርኳቸውና finally ብዙ ከመጣሁ በኋላ የገቡኝ skill ኦች ናቸው። የመጀመሪያው skill learning skill። አውቃለሁ ይህን skill በጣም ብዙ ቦታ ሰምታችሁ አታውቁም። Nowadays በጣም crucial ከሆኑ skill ኦች የመጀመሪያው skill እንዴት ነገሮችን መማር እንዳለብን ማወቅ ነው። እንደምታውቁት አሁን ላይ በጣም ብዙ options አሉ፣ ብዙ distractions አሉ፣ ብዙ information የምናገኝባቸው source ኦች አሉ። YouTube አለ፣ social media አሉ፣ ሰዎች ይነግሩናል፣ easily መጽሐፎች ማግኘት እንችላለን። ይህ ሁላ advantage ም አለው፣ የራሱ የሆነ distraction ም አለው ወይም disadvantage ም አለው። ስለዚህ አሁን ላይ አንድ ሰው በጣም expert ለመሆን ወይም life ኡን ማንኛውም area ላይ ለመቀየር የመጀመሪያው እንዴት ነገሮችን access ማድረግ እንዳለበት፣ እንዴት መማር እንዳለበት ማወቅ ነው። ምክንያቱም ብዙ source አለ። እነኛ source ኦች ልኮ ያን ያክል advantage ላይኖራቸው ይችላል። አንድ ነገር ላይ focused ሆነን የምንፈልገውን ነገር achieve ማድረግ ማንችል ከሆነ ከዚህም information እንወስዳለን፣ ከዚህም information እንወስዳለን። በጣም ብዙ information ይኖረናል፣ ነገር ግን life ኣችን ላይ implement የሚደረግ አይሆንም። ስለዚህ ትልቁ skill ከማን መማር እንዳለብን፣ እንዴት መማር እንዳለብን፣ plus ደግሞ የተማርነው ነገር እንዴት implement ማድረግ እንዳለብን ማወቅ ነው እንጂ ሌሎችን hard skills ሊሆን ይችላል፣ ሌሎችን soft skill ኦች መማር ያን ያክል complicated አይደለም ማለት ነው። የመጀመሪያው skill ያዙ። ሁለተኛው skill communication networking። ብዙ ሰው skill ኡ አለው፣ እውቀቱ አለው፣ ትልቅ fancy የሆኑ ዲግሪዎች አሉት፣ ብዙ ነገር ያውቃል፣ ብዙ ነገር ሊነግራችሁ ይችላል። ነገር ግን እንዴት communicate ማድረግ እንዳለበት እና የሚፈልጋቸውን ሰዎች እንዴት approach ማድረግ እንዳለበት አያውቅም። ስለዚህ communication እና networking ትልቅ skill ነው። ምክንያቱም skill ኡ ኖሯችሁ እንዴት communicate ማድረግ እንዳለባችሁ plus ደግሞ የምትፈልጓቸው ሰዎች ጋር እንዴት engage ማድረግ፣ ኔትወርክ ማድረግ እንዳለባችሁ ካላወቃችሁ after all እውቀታችሁ እውቀት ነው የሚሆነው ማለት mind ኣችሁ ላይ ይቀራል፣ monetize አይደረግም፣ life ኣችሁ ላይ improvement አታመጡበትም ማለት። ስለዚህ targeted የሆነ networking plus ደግሞ የምትፈልጉትን ነገር ለሰዎቹ share የማድረግ power ያስፈልጋል ማለት ነው፣ ወይም ደግሞ skill ያስፈልጋል። በራሱ skill ነው ይሄ ማለት ነው። ሶስተኛውን የመጨረሻው skill marketing sales። ምንም ያክል በጣም ብዙ እውቀት ቢኖረን፣ ብዙ information ቢኖረን፣ skill ቢኖረን finally እንዴት market ማድረግ እንዳለብን እና ያለንን potential፣ ያለንን skill፣ ያለንን product ሊሆን ይችላል እንዴት መሸጥ እንዳለብን ካላወቅን ልክ እንዳልኳችሁ life ኣችን already normal ነው የሚሆነው ማለት ነው። ስለዚህ sales and marketing የግድ exercise ማድረግ ያለብንና መማር ያለብን ነገር ነው። Marketing ወይ sales ማለት by the way presentation አይደለም፣ ማውራት ምናምን አይደለም። Marketing ለምሳሌ እንደዚህ አይነት product አለኝ፣ እንደዚህ አይነት ነገር፣ እንደዚህ አይነት skill አለኝ ማለት marketing አይደለም ወይም sales ም አይደለም። Marketing እና sales በራሱ የሚፈልጋቸው skill ኦች አሉ። Human psychology ያስፈልጋል። ለምሳሌ አንደኛው ከሚያስፈልገው ነገሮች እንዴት ነው የሰው mind የሚሰራው፣ ሰዎቹ እንዴት ነው ነገሮችን accept የሚያደርጉት፣ እንዴት ነው reject የሚያደርጉት፣ በምን አይነት means present ቢደረግላቸው ቢነገራቸው ያን ነገር የኔን product ወይ የኔን service ሊቀበሉት ይችላሉ። ይህ ሁላ human psychology ነው። የግድ psychology የሰዎችን psychology understand ማድረግ እንችላለን። ስለዚህ እነኝህን ሶስቱን skill ኦች implement በማድረግ life ኣችን ላይ ትልቅ improvement ማምጣት እንችላለን። እነኚህ skill ኦች የሌላቸው ሰዎች ብዙ በቃ impress የሚያደርግ ምናምን እውቀት አላቸው፣ ሊነግሯችሁ ይችላሉ፣ book smart ናቸው። ነገር ግን life ኣቸው ላይ ያን ያክል tangible የሆነ result አይመጡም። ስለዚህ ልክ እንደዚህ አይነት life ማኖር ማንፈልግ ከሆነ እና የምናውቀውን ነገር ወደ ገንዘብ መቀየር፣ ገንዘብ ብቻ አይደለም፣ ገንዘብ እንደ example ሰጠኋችሁ እንጂ ማንኛውም life ላይ successful ለመሆን ነገሮች እንዴት መማር እንዳለብን፣ እንዴት ከሰዎቹ ጋር ኔትወርኩ እና communicate ማድረግ እንዳለብን፣ finally ደግሞ እኛ ጋር ያለን ነገር እንዴት መሸጥ እንዳለብን ማወቅ መቻል አለብን። እነኝህን implement የምናደርግ ከሆነ life ኣችን ላይ extraordinary የሆኑ ነገሮችን ማምጣት እንችላለን። ቪዲዮ ከተመቻችሁ ቻናላችን subscribe በማድረግ ቤተሰብ ሁኑ። Thank you, see you.